ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሳኔምም በቻን ፍቅር መውደቋን እንዳመነች፣ ኤሚሬና አይሊንም እንደተጣሉ፣ ኤሚሬና ለኢላም ለ3 ቀን ለስራቸው የሚሆን ሴሚናር ላይ ለመካፈል እንደሄዱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኦስማን ስጋ ቤት ውስጥም ሁለት ሴቶች ቆመው እሱም ብቻ እያዩ ያዘዙትም እስኪደርስ እሱን ቆመውም ሲያዩ፣ ሙዛፈርም ከውጪ ይህን ተመልክቶ በዛም እየተበሰጫጨ ሴቶቹ ሌላ ቦታ ርካሽ እያለ እዚህ ለምን እንደሚገዙ እየጠየቀም ሲጮ ኦስማንም አረጋግቶት ሴቶቹን ከሸኘም በኋላ አሁንም ሙዛፈር በሳኔም ጉዳይ እንደተናደደም ገብቶት ደግሞም ደጋግሞም በሳኔምና በሱ መካከል ምንም ነገር እንደሌለ ቢነግረውም ሙዛፈር ግን ጭራሽ ንዴቱን ብሶበት አንተን ሴት ሁላ ይወድካል፣ እኔን ግን ማንም ዞር ብሎ አያየኝም። ከዚህ በኋላ ጓደኛዬ ብለህ እንዳትጠራኝ፣ ከፊት ለፊትህ ሱቅ ከፍቼ ቆንጆ እንደሆንኩ ለሴቶቹ ማሳያለሁ ብሎትም ይወጣል። ሁወዮ ሙዛፈር። ስራ ቦታም ቻን፣ ኤምሬና ዴሬንም በሩን እኩል ከፍተው ሳኔምን እየጠሯት እሷም ወዴት ልሂድ በሚል ግራ ተጋብታም ስትቆም ቻንም እሱ ሻይ ብቻ እንደሚፈልግም ተናግሮ ወደ ቢሮውም ሲመለስ ዴሬን ደግሞ ኤሜሬን በራሱ እንዲጨርስም ነግራው ሳኔምም እሷ ጋር እንድትመጣም ትነግራታለች። ልክ ቢሮ ውስጥም እንደገቡ ዴሬንም ያልተለመደ ሰላምታ ለሳኔምም ሰጥታት ድንገት ደግሞ እዛው ቅይር ብላባት እንዴት በድንገት ከቻን ጋር እንዲያቀራረባቸው ምን እንደሆነም ጠይቃት ሳኔምም ልታስረዳ ገና ከመጀመሯ ማስቁማት ተላቅ ያለም document ም ሰጥታት እያንዳንዱን ገጽ ስድስት ኮፒም አድርጋ በ15 ደቂቃ ውስጥ እንድታደርስም ትነግራታለች። ሳኔምም በ15 ደቂቃ ውስጥ ባታደርስም ተስማምታ የታዘዘችውን ለማድረግም ወጥታ ለጄጄም ስራ ስላለባት ለቻን ሻይ እንዲያደርስለትም ነግረውም ትሄዳለች። ጄጄም በተባለው መሰረት ቻን ቢሮም ሻዩን ይዞም አምርቶም ሲያስቀምጥ ቻንም መልሶለት ሳኔምንም አስይዞ እንዲልካትም ነግሮት ጄጄም በተባለው መሰረት ወደ ሳኔምም አምርቶ ቻን ሻዩን እሷ እንድታመጣም እንደፈለገም ነግሯት ሳኔምም ይህን ስትሰማ ተናዳ እሱ ኮፒ እንዲያደርግም ነግራው ሻዩን ልትሰጥ ወደ ቻን ቢሮም አምርታ ቆማም ጠብቃ ጠብቃም ኤምሬ ቻንን ወደ ቢሮም ሲጠራው ሻዩንም ወዲያው አስቀምጣም ትወጣለች። ቻንም እዛው ኤምሬ የሚያግዘውን አግዞት ስለሚሄድበትም ሴሚናርም ሰምቶ አሪፍ እንዲሆንለትም ተመኝቶለት ሲወጣ ሻዩንም አይቶት ስለቀዘቀዘ ሌላ ሊያዝም ሲወጣ ሳኔሞዬም የሆነች ሰራተኛ ስርም ተደብቃ ቻንም ፈልጎ ፈልጎ ሲያጣት ወደ ቢሮም ይመለሳል። ወዮ እስካሁን ያላየናት አይሊንም ለኤምሬ ብትደውልለትም እሱ ግን ጭራሽ ዘግቶባት በዛም ደብሯት የፋብሪ ረዳት የሆነችው ሚናን ጋርም ደውላ ልታገኛት እንደምትፈልግ ብትነግራትም ሚናን ግን እንደማይመቻት ነግራት ስልኩም ያበቃል። በዴሬን የታዘዘችውን እየሰራች ያለችው ሳኔምም ቆማ እያለ ቻን ከሩቅ ወደ እሷም ሲመጣ አይታው በዛም የምትገባበት ጠፍቷት አንድ ሰራተኛ በመሃልም ቻንን ልታወራው ስትይዘው ባገኘችው አጋጣሚም ተጠቅማ ቻንን ተደብቃም ታመልጧለች። አያንና ሙዛፍርም ሱቃቸውን ለመክፈት እየተሰነዳዱ አያንም በሙዛፍር ውፍረት እየሳቀችበት ምን እንደሚሸጡም እየጠየቀችው ሙዛፍር ግን surprise እንደሆነም ነግሯት ሰፈር ውስጥ ያሉ ሴቶችም ቁጭ ብለው አዲሱ ሱቅ ምን ሊሸጥበት እንደሚችልም እያወጉ አይሱንም ቦታው ላይ ደርሳ ምን እያወሩ እንደሆነም ስትጠይቃቸው ሚልሃትም ልጇ አዲስ የሚከፍተው ቤት ምን እንደሆነ እየጠየቀቻት አይሱን ግን የሙዛፍር ሱቅ ዛሬ ሊከፈት መሆኑን ገርሟት ምን ሊሸጥ እንዳሰበን ባታውቅም ለነ ሚልሃትም እሷም surprise እንደሆነም ነግራቸው ወደ እነ ሙዛፍርም አምርታ ሱቁን ዛሬ ሊከፍቱ መሆኑን ለምንስ እሷን እንዳላማከሩ ከከፈቱትም መክፈት ያለባቸው አስቤዛ የሚሸጥበት ሱቅ እንደሆነም እየነገረችው ሙዛፍርም የአያንና የአሱን ወሬም ሲበዛበት ምን እንደሚሸጥ በኋላ ሱቁ ሲከፈትም ጠርቶ እንደሚያሳያቸው ነግሯቸው ከሱቁም ያስወጣቸዋል። ምን ይሆን? በሌላ በኩል ሳኔምም ለሰራተኞቹ የሚጠጣም እየሰጠች ቻንም አይቷት እሷም እንደለመደችው ልትሮጥ ስትል ይዟት እሱ ቢሮ እንድትመጣም እየጠየቃትም ሳለ ዴሬንም ወደ እነሱ መታ ስብሰባ ስላላቸው እንዲመጣም ነግራው እሱም በኋላ ማውራት እንዳለባቸውም ነግሯት ወደ ስብሰባውም ገብተው ለሚሰሩት የማስታወቂያም ስራ የሚሆኑ ዘዴዎችን እያስቀመጡ ቮልካን የተባለውም ሰው በሳኔም አማካኝነት የሰራውን idea ም እየተናገረም ሳለ ሳኔምም ቢሮ ገብታ ለሁሉም ኮፒ ያደረገችውን ሰታም ልትወጣ ስትል ቮልካንም ዴሬን ድንገተኛ ጥያቄን ተጠይቆ መልሱንም ስላላወቀው ሳኔምን እየጠየቃት በዛም ዴሬን ተደናግጣም ስታየው ሀሳቡን ያመጣችው እራሷ ሳኔም እንደሆነችም ነግሯት ቻንም ያን ሲሰማ ሳኔምን ተቀመጪና ሀሳብሽን ንገሪንም ብሏት ዴሬን ባትስማማም ሳኔም ግን ከእነሱ ጋር ተቀምጣ ማውራት ትጀምራለች። ጄጂም አያን ጋር ደውሎ አጠገቡ ያሉትን ሰራተኞችም አባሮ አያንም የተደወለላትን ስልክ አንስታ ምን ፈልጎ እንደደወለም እየጠየቀችው እሱም ለሙዛፍር የምትሰጠው አይነት ኮርስ ፈልጎ እንደሆነም ነግሯት አያን ግን በጣም ስራ እንደበዛባት website ቷም እያስቸገራት እንደሆነም ነግራው እሱም ምናልባት እርዳታ ከፈለገች ሲጠይቃት እንደማትፈልግም ነግራው በምትሰጠው ኮርስም ዋጋ ተነጋግረው ጄጂም እሱ በ website ና marketing እንደተመረቀ አሁንም ከፈለገች እንደሚረዳትም ነግሯት አያንም ያለምንም ክፍያ እርስ በርስ እንዲረዳዱም አስማምተው ስልኩም ያበቃል። ስብሰባም ላይ ያሉት እነ ቻንም ጋር ሳኒም እንደ ፈጠራ ቡድን አባል ሆና ስራዋን እያቀረበች ዴሬንም በመጨረሻ አሁን በምትሰጣቸው document ውስጥ ማስታወቂያውን የሚሰሩለት ድርጅትም የኋላ ታሪክ፣ ገቢም ወጪና ስራቸውን ለማስታወቅ የሚጠቀሙበት ዘዴ በ240 ገጽ እንደተቀመጠና ያንንም ወደ 50 ገጽ ማሳጠር እንዳለባቸውም ተናግራ በፈቃደኝነት ማን ሊሰራ እንደሚችል ስትጠይቅ ቮልካንም ቢያንስ 3 ቀን ሊፈጅ እንደሚችል እየነገራትም ሳለ ሳኔምም ቀበል አድርጋ እሷ በአንድ ቀን እንደምታደርሰውም ስትናገር ዴሬንም መቼም እንደማትጨርሰውም ተናግራ ስፖርት ውስጥ ያለም ጥያቄ ገልጣም ስትጠይቃት ሳኔምም አንድ ቁጥር ዝንፍ ሳትል መልሳላት። ዴሬንም በዛም ባይዋጥላትም ተስማምታ ስራውን ሰጥታት አሁን ሁሉም እየቆዩ ቢሆንም ሰርተው ማስታወቂያውን ለነገ ማለቅ እንዳለበትም ነግራቸው ስብሰባውም ሲያልቅ ሳኔምም ወደ ቻና አምርታ ቶሎ መሄድ ትችል እንደሆነም ጠይቃው እሱም ድጋሚ ልታመልጪ ነው ወይ አይቻልም ብሏት እዛ ያሉት ሁሉንም ሳኔምንም ጨምሮ ማታ እሱ ቤት መጥተው ስራቸውን እንደሚጨርሱም ነግሯቸውም ይወጣል። ሰፈር ውስጥም እነ ሜርኬብን ጨምሮ ሁሉም ተሰብስበው የሙዛፍር አዲሱ ሱቅ ምን ሊሆን እንደሚችል ለማየትም ሲጠባበቁ እዛም አያንን ሲያጨናንቋት አያንም እሷም ራሱ ምን እንደሆነ እንደማታውቅ እየተናገረች አይሱንም ቦታው ላይ ደርሳ ውስጥ ያለው ሙዛፍርም አያንን ክፈችውም ብሏት አያንም ሁሉንም አዘጋጅታ እሷ እንኳን ውስጥ ምን እንደሆነ ማታውቀውን ሱቅም ስትከፍት ከዛ በፊት ግን ቆይ ከሰሞኑ ዋናው ቻናላችን ተዘግቶብን ቆይቶ አሁን ላይ መለቀቁም ይታወሳል። እኛም የደስደስ ህዳር 1 ጀምሮ ህዳር 30 ማገባደጃውን የሚያደርግ በአይነቱ ለየት ያለ 10 ሰዎችን የሚያሸልም ውድድርም አዘጋጅተንላችኋል። ይህን ውድድር ለመሳተፍ ለማሸነፍና ብሩንም ለመሸለም ከእናንተ የሚጠበቀው ዋናው ቻናላችንን ፊልም ወዳጅን subscribe ማድረግ፣ በተጨማሪም ብዙ ሰዎችን subscribe እያስደረጋችሁ ለእኛም በቴሌግራም @ፊልምወዳጅ በሚለው ብቻ subscribe ያስደረጋችሁበትን screenshot ፎቶዎችን መላክ። በስተመጨረሻም እኛም ብዙ ሰዎችን subscribe ያስደረጉ 10 ግለሰቦችን ባስደረጉበት ብዛት መርጠን አንደኛ ለወጣው ከ1,000 ብር ጀምሮ እስከ 10ኛ ለሚወጣው በየደረጃችሁ ጠቀም ያለም የብር ሽልማትም አዘጋጅተናል። ታዲያ ይህ ተፈጻሚ የሚሆነው የፊልም ወዳጅ ቻናል አሁን ካለበት 74,000 subscribers ግዴታ 6,000 subscribers ጨምሮ በወሩ መጨረሻ ህዳር 30 ሲል 80,000 subscribers ከገባ ብቻ ነው። ካልገባ ምንም አይነት ሽልማት አይኖርም። መልካም እድል። ውስጥ ያለው ሙዛፍርም አያንን ክፈችውን ብሏት አያንም ሁሉንም አዘጋጅታ እሷ እንኳን ውስጥ ምን እንደሆነ ማታውቀውን ሱቅም ስትከፍት ውስጥም እንዳለ የሴቶች ውስጥ ልብስ መሸጫም እንደሆነም እየተመለከቱ እዛ ያሉ ወንዶች እንኳን ምንም ለነሱም ይሆን እንደሌለም በብስጭት ተናግረውም ሲሄዱ ሜርኬብም አይሱን ላይ ሙድ እየያዘችባት ወደ ውስጥም ስትገባ ሙዛፍርም ለሴቶች የሚሆኑ አሪፍ አሪፍ ውስጥ ልብሶች እንዳሉት እየተናገረ ሜርኬብም አይሱንን ለማናደድ አሪፍ እንደሆነ እንዳለም እንደምትገዛው ተናግራ የመጀመሪያ የሆነውን receipt ም ቆርጦ ሜርኬብም በወር በወር እንደምትከፍል ነግረውም ትወጣለች። ለሴሚናሩ አንካራ ያሉትና ለኢላም ጋር ሄደን እዛም ከኤሚሬ ጋር ተገናኝተው እሱም ስልኩን ቻርጅ እንድታደርግለትም ነግሯት ማታ ላደረገችለትም ነገር አመስግኗት እሷ።
የሚሰጠውን ንግግርም ፋይል ሰጥተው ስላረፈዱም ለመሄድ ተስማምተው ወደ ውስጥም ይገባሉ። ምሽት ላይ ኒሃት ቤት ሲደርስ ሜርኬብም ሚያር አይኗ ላይ አድርጋም አይቷት እራት ምን እንደሆነም ሲጠይቅ ከፊቷ ላይ እያነሳችም እየበላች ለጤናውና እንዳይወፍር ስለሚረዳው እሱም ካለው እየከፈተ እንዲበላም ነግራው ትሄዳለች። በዚሁ ቻም መጽሐፍ እያነበበም ሳለ በሩም ተንኳኩቶ እነ ዴሬንም ተከታትለው ወደ ውስጥም ገብተው ሳኒም በመጨረሻ ገብታ ቻን ሲያነበው የነበረውን መጽሐፍም አይታው በጣም የምትወደው መጽሐፍ እንደሆነም ነግራው እሱም ሁሉንም መጀመሪያ ቢበሉ እንደሚሻል ተናግሮ ሳኒምም በመያዣው መያዝ አቅቷት መብላት ሲያቅታት ቻንም ተቀብሏት በእጃቸውም እየበሉም ያወራሉ። በዚሁ ኒሃትም ሜርኬብ የገዛችውን የውስጥ ልብስ ብዛትም አይቶ ግራ እየተጋባ፣ ሜርኬብ ደግሞ ከአይሃን ጋር ሆና ስፖርት እየሰራች አጠገቧ ያለችው ሚልሃትም አይሱን ስትሮጥም አይታት በጣም እንደቀጠነች ስትናገር ሜርኬብም ተናዳ ሚልሃት እንድትሄድላትም ነግራት በዛም ምክንያት ስፖርቱን አቁማ አይሃንን ሌላ ዘዴ እንድትፈልግም ነግራት አይሃንም እየተነጫነጨች ሌላ ነገር ለመፈለግም ትሞክራለች። ቻንም ቤት ያሉትን ዴሬንም ሀሳባቸውን ሰጥተውም ጨርሰው በመጨረሻም ሌላ ሀሳብ ካላቸውም ሲጠየቁ ቻንም ሳኒምን ለምን ዝም እንዳለች ሌላ አሪፍ ሀሳብ ካላት እንድታቀርብም ነግሯት ሳኒምም የተጠየቀችውን ለቻንም እየመለሰችም ሳለች ዴሬንም ዝም እንድትልም ነግራት ሳኒምም ተነስታ ስትሄድ ቻንም እረፍት ወስደው እንደሚመለሱም ነግሯቸው ወደ ሳኒምም ያመራል። ሳኒም ጋም አምርቶ አጠገቧም ሲቀመጥ ሳኒም አሁንም ወዴትም መሄጃ እንደሌላት ገብቷት እየተጠጋችው እሱም የዛኔ የመጣች ጊዜ ልትነግረው የፈለገችው ነገር ምን እንደሆነ ከሰሞኑ ደግሞ ያመጣችው አዲስ ባህሪም ከየት እንደሆነም ይጠይቃታል። ሳኒምም ለጠየቃት ጥያቄ መልስ ሳትሰጠው ኦስማን እንደደወለ ማስመስላ እያወራች ቻን ግን ከኦስማን ጋር እንደተጣሉ ከጄጄ ጋር ስታወራ የነበረውን አስታውሶ እዛም ሲያዋርዳት ስልኳ ደግሞ ጮሆባት ቻንም በዛ እየሳቀ ደዋዩ ጄጄ መሆኑንም አይቶ በኋላ እሱን ታወሪዋለሽ ኦስማን ግን እንዴት ነው ብሏት ሳኒምም ደህና እንደሆነ ፖለንስ እንዴት ነችም ስትለው ቻንም ስለ ፖለን በማወቋ የተነሳ አዲስ ባህሪም እንዳመጣችም ገምቶም ምንም ደህና እንዳልሆኑ ትናንትናም ግንኙነታቸውን ለማቆም እንደተስማሙም ይነግራታል። ሳኔምም ይህን ሰምታ ከሷ ምን እንደሚፈልግ ለምንስ እንደሚያስጨንቃትም ጠይቃው ቻንም የእሱ ፍላጎቱ ማውራትና ማውራት ብቻም እንደሆነ የዛኔም ልትነግረው ብላ የተወችው ምን እንደሆነም ማወቅ እንደሚፈልግም ጠይቋት ሳኔምም ምንም ልትለው እንዳልፈለገችም ነግረው ቤቱን ለቃም ትሄዳለች። ቻንም በዛ ተዳብሮም ስራውን ነገም እንደሚጨርሱ ለሌሎቹም ነግሯቸው ተሰናብቷቸውም ወደ ውስጥ ይገባል። በዚሁ አንካራ ከተማ ያሉትን ኤምሬንም እያየናቸው እነሱም አስፈላጊ ናቸው ከተባሉ ሰዎች ጋርም እያወሩ አሪፍ ጊዜም ማሳለፋቸውን ይቀጥላሉ። አይሊንም ጋርም ስንሄድ እሷም ጠዋት የተቀመጠችበት ቤትም ተቀምጣ የኤምሬን ስልክም ብትጠብቅም እሱ ግን ሳይደውልላት ቀርቶ አብረው የተነሷቸውን የድሮ ፎቶዎችንም እያየች ትቆያለች። ሳኒምም ከነቻን ቤት ወጥታ ቤትም ገብታ ቻን ሲያነበው የነበረውን መጽሐፍም አውጥታም ከፍታ ከቻን ጋም አብረው እንዲህ እያሉም ይተርኩልናል። አንዳንዴ ሁለታችንም እጅ ለእጅ ተያይዘን አንድ ክፍል ያለን ይመስለኛል። ሁለታችንም ተመሳሳይ ነገር እናደርጋለን፣ ግን አንዳችን ቀድመን ለማውራት ስንፈልግ አንዳችን እንጠፋለን። እውነታውንም ለመረዳት ከብዶናል። ግን ቢሆንም ሁሌ አጠገቤ እንዳለ ነው የማስበውም ብላ ሳኔም ትረካውንም ትዘጋዋለች። በስተመጨረሻም ትዕይንቶቹ ላይ በነጋታው ሳኔምም አባቷ ኒሃት ጋርም አምርታ ሰላም ብለው ሊበላው ያለውን ቁርስም እየተመለከተች ተደናግጣ ምን እንደሚበላም እየጠየቀችው እሱም ሜርኬብ ክብደት ለመቀነስ ሰሞኑን የምታቀርበው ምግብ እንደዚህ አይነት እንደሆነም ነግሯት በኋላም እንዲህ አይነት ምግብ ከሚንበላም ራሳችን የሚጣፍጥ ነገር እንሰራለን ተባብለውም ይለያያሉ። ኤምሬም የእሱን ፕሮግራም ጨርሶ ሴሚናሩንም አሪፍ አድርጋ እንድታሳልፍም ነግሯት እሷም በዛ ተስማምታ ስማውም ይለያያሉ። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።